ጤና ይስጥልኝ፣ እንዴት አላችሁ? ቀለል ካለ ጽሑፍ ለመጀመር ከሐዲስ ዓለማየሁ ተረት ተረት መጽሐፍ ላይ የወለደውን የማያከብር የሚያከብረው ልጅ አያገኝም የሚለውን ልጋብዛችሁ። ዋርዲት ከሰል የመሰለች ጥቁር፣ ጠጉሯ ዘይት እንደቀቡት የሚያብለጨልጭ፣ ከወገቧ ጠቅለል ከደረቷ ኮራ ያለች ውበት ከደም ግባት አስተባብሮ የሰጣት የበቅሎ ወይዘሮ ነበረች። ይልቁንም ከመልኳ ውበት የበለጠ መሽኮርመም አዋቂ ስለነበረች ከበቅሎ ጎበዛዝት ልሙትልሽ የማይላት አንድ እንኳን አልነበረም። እርሷ ግን ምንም እንኳን ከሚያደንቋት ጎበዛዝት ሁሉ ጋር ብትጫዋትና ብትሽኮረመም ከበቅሎች ይልቅ ለፈረስ ጎበዛዝት ምርጫ ነበራት። አንድ ቀን ከቤቷ ወጥታ ያለ ድሮዋ ብቻዋን ወደ ወንዝ ስትወርድ ከመንገዱ ራቅ ብሎ አንድ አራት እግር አሻል ግንባረ ቦራ የፈረስ ጎበዝ ሳሩን ሲግጥ አየችና ከሱ ጋር ለመጫወት ፈለገች። እሱ ግን ለምለም ሳሩን እንጂ ዋርዲትን አላየም ነበር። እርሷም መንገዷን እንዳትቀጥል ያን ሸጋ ጎበዝ ሁለተኛ የማታገኘው ስለመሰላት ወደ እርሱም ገፍታ እንዳትሄድ የሴትነት ክብሯ ስላገዳት የምታደርገውን አጥታ ቆማ ሳለ መቼም ፍቅር ያመኑትን አይከዳምና ቦራ ድንገት ቀና ቢል ያቺ ውብ ወይዘሮ እንደ ዘሃ ዘጊ ከወዲያ ወዲህ ስትንቆራጠጥ አያት። ዋርዲት ሳቅ አለችና የጎድን ስረቅ አርጋ አይተው መንገዷን የምትቀጥል ለመምሰል ዞር ስትል ቦራ ጆሮዎቹን ቀና ጭራውን ነስነስ አርጎ ብሎ ጮኸ። የዚህን ጊዜ ዋርዲት እንደገና ዞር ብላ ባይኖቿ ገረፍ አርጋው መንገዷን ስትቀጥል ቦራ ጋልቦ ደረሰባት። ምን ይፈልጋሉ? አለች ዋርዲት እንደ ልማዷ እየተሽኮረመመች። የምፈልገውን እንድነግሮ አንድ ጊዜ ቆም ይበሉልኝ የኔ እመቤት። ይቅርታውን ስራ አለኝ እቸኩላለሁ። ይቅርታውን የኔ እመቤት እንኳን የሚሰሩ የሚያሰሩም አይመስሉ። እንዴት እንዴትማ የሚሰራም የሚያሰራም ለምግብ ነው። እርስዎ ግን በዚች በእኛ ምድር በሚሰራ ምግብ የሚኖሩ አይመስሉም። እንዲህ ያለ ቃል ከማንም አፍ ጆሮዎች ሰምተው አያውቁም። እኔም እንዲህ ያለ ቃል ከዛሬ በቀር ለማንም ተናግሬ አላውቅም። ምክንያቱስ ከእርስዎ በቀር እንዲህ ያለ ቃል የምነግራት ወይዘሪት አይቼ ስለማላቅ። ያሰንብትልኝ ስለ ከንቱ ውዳሴው። ኧረ አባቴን ስጋ እውነቴን ነው። ደግሞ ምን ከንቱ ውዳሴ? ይበሉ፣ በሌላ ጊዜ እንጫወታለን። አሁን እቸኩላለሁ። ወዴት ብዬ አገኘዎታለሁ? የወደደን የተሸሸገ አያመልጠውም። እባክዎ ለመሆኑ የማን ልጅ ነው? ለምን? ፈቃድዎ ቢሆን እንድንጋባ እወዳለሁ። ነገር ግን ዘመዶቼ ዘር መቁጠር ስለሚወዱ አባትዎን ባቅ አሁኑ ሄጄ ለአባቴ ነግረውና አማላጅ ይልካል። እናቴ ወይዘሮ ዳማ የምትባል ፈረስ ነች። አባትዎስ? እህቴ አይተዋት እንደሆነ በቀደም ከእግር እስከ ራሷ በወርቅ ተንቆጥቁጣ ንጉሥ ተቀምጦባት የነበረችው ሳሙኒት የምትባለው በቅሎ ነች። ኧረ አባትዎስ? አጎቴ ጥርኝ የሚባለው ዓለም ሁሉ የሚያውቀው ፈረስ ነው። እባክዎ እመቤቴ አባት የለዎትም? የዚህን ጊዜ አረሩ የዋርዲት አባት ከጭነት ብዛት የተነሳ ግራ ቀኝ ጎኑን ተተኩሶ አሞት ሰንብቶ ነበርና ወዲያው አገግሞ እንደወጣ ልጅ ብቻዋን ወንዝ ወረደች ሲሉት ጊዜ የደካማ አቅሙን በሚፈቅድለት መጠን እየተከተለ ቢመጣ ዋርዲትና ቦራ በአንድ ላይ ቆመው ሲጫወቱ አገኛቸው። አረሩም የልጃገረድ አባቶች ሁሉ ልጆቻቸው ሲማግጡ የሚሰማቸው የጥቃት ስሜት ተሰማውና እዚህ ከጎረምሳ ጋር ምን ታረጊያለሽ አንቺ አላት። የአባት ወግ መጥቶበት ተቆጥቶ። ቦራም በበኩሉ ያ ሽማግሌ የፍቅር ተካፋይ ስለመሰለው ቅናት አድሮበት ይሄ ኮሳሳ ሽማግሌ ምን ሆኖ እመቤት ብሎ ቢጠይቃት ኧረ ልሙትሎ ከዛሬ በቀር አይቸውም አላቃለች። ዋርዲት አባቷን በንቀትና በመጸየፍ ዓይን ተመለከተች። የዚያን ጊዜ ቦራ ጎበዛዝት በወዳጆቻቸው ፊት ጀብድ ሲሰሩ የሚሰማቸው ኩራት ተሰማውና አንተ ከካም ሽማግሌ፣ አንተ ከካም፣ አንተ ከካም እንዴት ብትደፍረኝ ነው ወዳጅን በፊቴ እንዲህ የምታዋርድ ብሎ የአረሩን መልስ እንኳን ሳይጠብቅ አንገቱን ይዞ ከመሬት ደባለቀው። አረሩም ምንም ቢሸመግል ወንድ መሆኑ አይቀርምና ለመነሳትና ለመከላከል ሲሞክር ዋርዲትም ከቦራ ጋር ተጨመራ ረግጠውና ደቋቁሰው በሞትና በሕይወት መካከል ጥለው ተያይዘው እየተሳሳቁ ወደ ጫካቸው ገቡ። አረሩም እንደወደቀ ብዙ ከቆየ በኋላ ነፍሱን እንደማወቅ ሲል እንደምንም ተጎትቶ ተነሳና አንገቱን ወደ ፈጣሪ ቀና አድርጎ እምባውን እያፈሰሰ ውጋት አካሉን በሙሉ ሰቅዞ ይዞት አለቀሰ ብሎ። የዚህ ጊዜ ፈጣሪ ያረሩን ለቅሶ ሰምቶ ተቆጣና አባትሽን አላከበርሽምና የሚያከብር ዘር አይኖርሽ ብሎ ዋርዲትን ረገማት። ስለዚህም በቅሎ መካን ሆና ቀረች። የፒያሳ ልጅ ከተሰኘው የፍቅሩ ኪዳኔ መጽሐፍ ላይ ሙዚቃ የሚለውን እስኪ እናስቀድም። አባቴ ጺሙን ሲላጭ የሚያፏጨው አንቺ ልጅ ዘመናዊ ዘፈን መሆኑ የተረዳሁት ቆይቶ ነው። ከቡሄ ጭፋሮ ሌላ የሀገር ባህል ነክ የሆኑትን ለሰርግ ለዓመት በዓል የሚዘፈኑትን ዘፈኖችና እስክስታ እንደ ቀልድ አድርገን ከተማርን በኋላ ወደ ፈረንጆቹ መዝሙሮች ተሻገርን። የጉለሌ ልጆች የሆኑት አለማየሁ እሸቴና ማህሙድ አህመድ፣ በመስፍን ሐረር መንገድ ደግሞ ጠለላ ከበደ የታወቁ ዘፋኞች ይሆናሉ ብሎ የጠረጠረ የለም። ሙላቱ አስታጥቄ በአውሮፓና በአሜሪካ ሙዚቃ የተማረ የጉለሌ ልጅ ነው። አለማየሁ እሸቴ የፒያሳ ልጅ እንደመሆኑ መጠን የኤልቪስን ሮክ ካየ በኋላ ጸጉረ ሉጫ ስለነበር ኤልቪስን ለመምሰል መጣሩ አልቀረም። በእኛ ዘመን ጣሊያን በየአደባባዩ አቁሞ በተወው አንዳንድ ድምጽ ማጉሊያ የተወሰነው የሬዲዮ ፕሮግራም ቢተላለፍም ከዋሽንት በገናና ማሲንቆ ሌላ እስከዚህም ዘፈን አይሰማም። በየቤታቸው ራዲዮ ካላቸው ቤተሰቦች አንዱ የኔ ቤተሰብ ስለነበር አንዳንዴ ተቆጣጣሪ ሳይኖር ሬዲዮኑን መነካካት አልቀረም። ከጫፍ እስከ ጫፍ ሳዞረው የምሰማው አረብኛ ብቻ ነው። በዚህም ምክንያት የሬዲዮ ጣቢያዎች ሁሉ የአረቦች ይመስላል። ተማሪ ቤቶች ውስጥ ከምንማረው መዝሙር ሌላ ከወዴት እንደመጣ ሳናውቅ የአሜሪካን country ዘፈኖች ሁሉም በየደብተሩ ላይ እየጻፈ ማጥናት ጀመረ። እኔ እንደምጠረጥረው ከተፈሪ መኮንን ትምህርት ቤት የመጣ ይመስለኛል። ለማንኛውም አንዱ አንደኛውን በማስተማር በየሰፈሩ ያሉት ጮሌዎች ከፒያሳ ልጆች ቀልበው መዝፈን ጀመሩ። የእንግሊዝኛ ቋንቋ ለመማር በበለጠ ረዳን። የፒያሳ ልጅነታችንን አረጋገጥን። ውቤ በረሃም ጠለቅን። የዓለም ሕዝብ ለጊዜው የሚደንስባቸው ዲስኮዎች አዲስ አበባ ነበሩ። ፓሪ፣ ለንደን፣ ኒውዮርክ፣ ሆሊውድ ለኛ አዲስ ነገር አልነበረም። የሙዚቃ ኖታ የሚያነቡ ባዶ እግራቸውን ነጠላ የለበሱ ነበሩ። ከዚያም የክብር ዘበኛ፣ የጦር ሰራዊት፣ የፖሊስ ኃይልና የሀገር ፍቅር ኦርኬስትራዎች ተቋቋሙ። ከነዚህ ኦርኬስትራዎች ውስጥ የወጡ ሙዚቀኞች የራሳቸውን ባንድ አቋቁመው ራስ ሆቴል መጫወት ጀመሩ። እኛም አንድ ዮዮ የሚባል ኦርኬስትራ ቢጤ ነበረችን። በዚያን ጊዜ ለመስከረም አንድ ቀን አጥቢያ ባሮጌው ማዘጋጃ ቤት አዳራሽ ውስጥ በሚዘጋጀው ትልቅ የዳንስ ምሽት የ rock and roll ውድድር ነበር። በመጨረሻ ጊዜ ያሸነፈው የጥንቱ የጠዋቱ የፒያሳው ልጅ አቶ ስዩም ክንዴ ነው። ካዛ ፖፖላሬ ያለው ገነት ሆቴልም የዳንስ ምሽት ያዘጋጃል። ሰርግ እንኳን ብዙውን ጊዜ የሚዘጋጀው ድንኳን ውስጥ ነው። መኳንንቱና የጦር መኮንኖች በኦርኬስትራ ይጠቀሙ እንጂ ሌላው በአገር ባህል ጭፈራ ነው ሰርጉን የሚያደምቀው። በ1964 አካባቢ ከውጭ አገር ኑሮ በኋላ ከተመለሱት ውስጥ የጃዝ፣ ብሉዝ፣ ክላሲካል አፍቃሪዎች እሁድ እሁድ እየተገናኘን አብረን ጃዝ ከምንሰማው መካከል ልጅ እምሩ ዘለቀ፣ አቶ ሐሚድ ኢብራሂም፣ አቶ ሙሴ አየለ የአሜሪካ ኤምባሲ ዲፕሎማቶች ነበሩ። አሁን በፓሪ የጃዝ ሙዚቃ አብረን የምንሰማው ከወዳጆቼ ከአቶ አማሃ አብይና ከአቶ ሰፈፈ ገብሬ ጋር ነው። በክላሲካል ሙዚቃ አፍቃሪነቱ የማስታውሰው ዶክተር ዮሐንስ ክብረት ኮንጎ አብረን በነበርንበት ጊዜ ነው። የአፍሪካ ሙዚቃ መስማት የጀመርኩት በ1960 ኮንጎ በነበርኩበት ወቅት ነው። ከኢትዮጵያና አረብ አገሮች በስተቀር መላው አፍሪካ የሩምባና ማሪንጌ ደናሽ ስለሆነ የቋንቋው ልዩነት ቢኖርም ውዝዋዜው ያው ነው። ስለዚህ የአንዱ አገር ዘፋኝ በሌላው አገሮች የታወቀ ነው። ስመ ገናናዋ ሚሪያም ማኬባ በአማርኛ የጥንቱ ትዝ አለኝና ፓታ ፓታ ማንም አይረሳውም። የአፍሪካ አንድነት መሰረት ሙዚቃ መሆኑም አይካድም። የኛ ክራርና ማሲንቆ ለየት ይበል እንጂ አብዛኛው የአፍሪካ ሀገሮች የባህል ሙዚቃ መሳሪያዎች ዋሽንት፣ ከበሮ፣ በገና ተመሳሳይ ናቸው።
ስለ ኢትዮጵያ ሙዚቃ ያለኝ ዕውቀት በጣም የተወሰነ ስለሆነ ለመናገር ያዳግተኛል። በባህላችን ከታወቁት የጭፈራ ዘፈኖች ውስጥ ትዝታ፣ አንቺ ልጅ፣ አምባሰል፣ ባቲ ባቲና ሽምብራ ዱቤ ላይ የቆምኩኝ ነኝ። አይ ፒያሳ! ግራም ነፈሰ ቀኝ ግን የጥንት ሙዚቃዎችን የሚያስንቅ እስካሁን አልተገኘም። የአውሮፓና የአሜሪካን የሙዚቃ ሬዲዮ ጣቢያዎች ወይም ፕሮግራሞች ዛሬም በመስማት ማረጋገጥ ይቻላል። አዲሱ ትውልድ ታንጎና ቫልስ ሳይደንስ ሌላ አይነት ለሽማግሌዎች ጣዕም የማይመጥን ሙዚቃ፣ ራፕ፣ ቴክኖ፣ funky ወዘተ የሚሉትን እየሰማ ነው። ሙዚቃ ቤት የሚያሞቅ፣ ለአእምሮ እረፍት የሚሰጥ፣ የሚያነቃቃ፣ የሚያስታውስ፣ የሚያስደስት፣ የሚያዘፍን የሰብአዊ ፍጡር የግል መጠቀሚያ ነው። ሙዚቃና እኔ በልዩ ልዩ ቋንቋዎች እየተደማመጠን አብረን እንኖራለን። እስካሁን ስለ ሴቶች ሳያወራ እንዴት ቀረ ብላችሁ ታሙኝ ይሆናል። በእኛ ዘመን የነበረውን የአስተዳደግ ዘይቤና ባህል ከማክበር ጋር ሳንላቀቅ አድገናል። የፒያሳን ልጅ ያስተነፈሰው ጮሌነቱ ብቻ ነው። እኛ በተለይ ልጃገረድ ብለን የምንጠራቸው ወይዘሪቶች ጋር የነበረንን ግንኙነት የአሁኑ ትውልድ ሲሰማው መሳቁ አይቀርም። ሴት ልጅ ከወንድ ጋር መባለግ የለባትም ስለሚባል ከወንድሟ በቀር ልጃገረድ ማንንም አታስጠጋም። ስትጫወትም ከሴት ባልንጀሮቿ ጋር ብቻ ነው። ወንዱ ሲራገጥ ሲውል ሴቷ ወደ ማዕድ ቤት ገብታ እናቷን መርዳት ግዴታዋ ነው። ወጥ መስራት፣ እንጀራ መጋገር፣ ዳቦ መድፋት፣ ጠላ መጥመቅ፣ መፍተል፣ መጥለፍ፣ ልብስ መስፋት የትርፍ ጊዜ መደበኛ ትምህርት ነው። ከዚያ ትዳር። በዚህም የተነሳ ገና ተማሪ ቤት እያለን እናሳስቃቸው ከነበሩት ውስጥ የአገር ባህል ነው ተብሎ ብዙዎቹ ትምህርታቸውን ሳያገባድዱ በአማላጅ አማካኝነት ታጭተው ወይም ተጠልፈው አምልጠውናል። በብዙ ትምህርት ቤቶች ወንድና ሴት አብረው ስለሚማሩ ግንኙነት መፍጠሩ አልቀረም። ሁሉም ደስ የምትለውን ተማሪ ከሰፈሩም ሆነ ከትምህርት ቤቱ ፈልጎ ወዳጅ ለማድረግ ይጥራል። በጊዜው ዜንጠኛ የሚያሰኘው ከልጅቱ ጋር እያወሩ መሄድ ነው። እቤቷ ልትደርስ 100 ሜትር ሲቀራት ቤተሰቦቿ እንዳያዩዋት መሰነባበት ግዴታ ነው። ከዚያ እርሷም እርሱም ከባልንጀሮቻቸው ጋር በመቀላቀል ምን አለሽ፣ ምን አለችህ ለሚለው ጥያቄ መልስ ይሰጣሉ። በዚህ ወቅት የወንድና የሴት ልጆች ግንኙነት ምን መሆን እንዳለበት የሚያውቅ አልነበረም። በየቀኑ ከመተያየት ብዛት ፍቅር ከተከሰተ ደብዳቤ መጻጻፍ ይጀምራሉ። ደብዳቤውን እጅ በእጅ ነው የሚቀባበሉት። ፍቅሩ ከበረታ እኔን አይመለከትም፣ ልብ ያለበት መሐረብ ጠልፋ ትሰጠዋለች። ብዙዎቹ ቤታቸው ግድግዳ ላይ የተሰቀለውን የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ጥቅስ የጠለፉ ናቸው። ይህ ሁሉ ፈተና ከታለፈ በኋላ ይታጩና ሰርግ እንኳን ሳይጋብዙን እንለያያለን። መንገድ ላይ ብታይህም ባሏን ስለምትፈራ ሰላምታ አትሰጥህም። የፍቅር ሰንሰለቱ ተበጥሶ ሁለቱንም ባዳ ያደርጋቸዋል። ሊሴ ገብረ ማርያም ትምህርት ቤት ብዙ ፈረንጆች ተማሪዎች ስለነበሩ ማሽኮርመም፣ እጅ ለእጅ መያያዝ፣ ወድሻለሁ መባባል መኖሩን ከነርሱ ካጠናን በኋላ ሲኒማ እየገባን ብዙ ነገር ተከታትለን በፒያሳ ስብሰባችን ላይ ሐሳብ ለሐሳብ እየተለዋወጥን ብቁ ሆነን ተገኘን። የከንፈር ወዳጅ ወይም girlfriend መያዝ መጣ። ሕጉ ግን አልተቀየረም። ትንሹ ለውጥ በድብቅ መያያዝ ሲሆን ከንፈር መሳም ቆይቶ የመጣ ነው። የአሳሳም ቴክኒክ የተለወጠውም ጉርምስና ላይ ነው። መከራው ተቃቅፎ ለመሳሳም ሰው የማያይበት ስፍራ ማግኘቱ ነው። ከከንፈር ወዳጅ ጋር ለመገናኘት የሚያስችሉት ምክንያቶች ትምህርት ቤት፣ ሰልፍ ሲወጡ፣ ስካውት ለሆኑት ጃምቦሬ፣ አለበለዚያ የጥምቀትና የመስቀል በዓሎች ናቸው። ስለ ውቤ በረሃ ቡና ቤቶች ደግሞ ላውጋችሁ። የውቤ በረሃ ቡና ቤቶች መጠሪያቸው በባለቤቶቹ ስም ነው። ደማሞቹ ወይዘሮዎች ከፒያሳ ልጆችና ታዋቂዎች ጋር የነበራቸው ግንኙነቶች መወሻሸም ቢኖርም ወዳጅነት ላይ የተመሰረተ ነው። ከብርችንችን ቤት ጀምሮ ዙሪያውን እስከ ጋዲሴ ቤት ድረስ በህልም የታየችው አልማዝ ጽጌሬዳ አበባን ፍለጋ ያንዣብባል። የሽመቤት ፀሐይ ብቅ እስክትል ሁሉንም አሰለፈች፣ አሰገደች፣ እነ ቆንጂት አስናቀች፣ ሐዲስና ወርቅነሽ መስታየት ማየት ነው። የጌጤ ወዳጆችም ዮሐንስ አራምዴ፣ ፓፓሲኖስ፣ ሳሪስና ሜሎቲ ከሰፈሩ አይለዩም። መንደፍና መፍተል፣ መጥለፍ፣ መጥበስ የማይሳናቸው ወይዘሮዎች እንደ ጭራ ቀረሽ አይዝፈኑ እንጂ እስክስታና ዳንስ የሚያውቁ ብርቅዬዎች ናቸው። ጃምባላያና ሮዝ ሮዝ I love you ሲደረግ ጉንጭ ለጉንጭ ተቃቅፎ በመደነስ በጆሮ ሹክሹክታ ቃል በመስጠት ብቻ ኮንትራት መፈራረም ነው። አሁን በዓለም ደረጃ መፎክር የሆነው ይቻላል የጥንት ውቤ በረሃ ያመነጨው ሁሉም የሚጠቀምበት ቃል ነው። ባንኮኒ ተደግፎ አንድ ሁለት መለኪያ ከቀመሰ በኋላ ጥያቄው ይቻላል ነው። ይቻላል አይቻልም? That is the question። አብዛኞቻችን ከመስከረም 1 ቀን እስከ ጳጉሜ 5 ድረስ የምንሳለመው ቅዱስ ጊዮርጊስና ውቤ በረሃን ነው። የቅዱስ ጊዮርጊስ ቲፎዞ መሆናችን አይግረማችሁ። የደጃች ውቤም ልጅ ከኛው ጋር ፒያሳ ያደገ ግሪክ ቋንቋ ይችላል። ውቤ በረሃ የሚገባው ልክ እንደ ካዴት አካዳሚ በኮርስ የተከፋፈለ ነው። እኔ ሁለተኛ ኮርስ ነበርኩ። አብረው የሚወጡት ባልንጀራሞች ማን የማን ውሽማ እንደሆነች ስለሚያውቁ መቀማማት የለም። በዚያን ጊዜ ሴተኛ አዳሪ የሚባሉት ነግደው መኖር ቢኖርባቸውም ጥሩ የተከበሩ ሴት ወይዘሮ ናቸው። የሚያውቁት ወንደላጤ ከታመመ ብርቱካን ይዘው ሆስፒታል ሄደው ይጠይቃሉ፣ ለቅሶ ይደርሳሉ። ከውቤ በረሃ ባል አግብተው የሄዱ ልጅ ወልደው ያሳደጉ ብዙ ናቸው። አንድ ቀን ኒውዮርክ ሀበሻ ምግብ ቤት እንኳን አንዷን አሳላፊ ውቤ በረሃ የማውቃት የከሌ ልጅ ነች ብለው አሳዩኝ። እኔም እንደ ወዳጅ ልጅ ነው ያየኋት። ሲኒማ ቤት ገብተው የህንድ ፊልም እያዩ ከአክተሯ ጋር አብረው የሚያለቅሱት ውስጥ ውቤ በረሃዎች አሉ። በጊዜው አዝማሪ የተለመደው በጠጅ ቤት ብቻ ሲሆን በዘፋኝነት በፒያሳ ልጅነት የታወቀችው ጭራ ቀረሽ የተባለችው ወይዘሮ ሜሪ አርምዴ ነች። ክራሯን እየተጫወተች የምታወርደው ግጥም ያቁነጠንጣል። አዬ ቀልዷ! ከአባዲና ፖሊስ ኮሌጅ ተመርቀው ከወጡት መኮንኖች መካከል አንዳንዶቹ ነጭ ለባሽ ሆነዋል። ፌርማቶሪ እንደ ጥንት የሚስጥር ዘበኛ ጽሑፍ ያለበት ባርኔጣ ስላደረጉ የማናቃቸው ከምናቃቸው ይበልጣሉ። አንድ ቀን ሌሊት ውቤ በረሃ ጋዲሴ ቤት የሳን ጆርጁ ነጸረ ወልደ ስላሴ ከአንድ ሰው ጋር ሲከራከር ጋሽ ይድነቃቸው እንኳን ፌዴሬሽኑን ኢትዮጵያ መምራት ይችላል ብሎ ስለተናገረ እዚያ ያለው ነጭ ለባሽ ንጉሱን ተዳፍሯል በማለት አሳሰረው። ከዚያ በኋላ ነው አንዱ መኪናው ተበላሽታበት በእግሩ ሲሄድ ያየው መኪናህ ምን ሆነች ብሎ ቢጠይቀው ፖለቲካ አታናግረኝ ብሎ የመለሰለት። መሪው ተበላሽቷል ካለ ደግሞ ንጉሱን ነው ብለው እንዳይዙት ፈርቶ። ጥንት ንጉስ የሚባል ሲጃራ ስለነበረ ሲጃራው ያለቀበት ነጋዴ ንጉስ የለም ማለት ይፈራል። ኃይለ ሥላሴ ይሙት ብሎ የሚምለው ግን ይከበራል። የፒያሳን ልጆች የሚያውቁት በክፋት አይጠረጥሯቸውም። እንዲያውም አብረው ይጠጣሉ፣ ይውላሉ። ብዙ ዩኒፎርም የለበሱትም ያልለበሱትም የፒያሳ ልጆች ስለነበሩ ዋናው ወሬ ስለ ኳስ ጨዋታና ስለ ከተማው እንቅስቃሴ ብቻ ነው እንጂ ፖለቲካ የሚያወራ የለም። የከተማ ወሬ በሰፊው የሚተነተንበት ስፍራ ግን ሰባራ ባቡር አጠገብ አርበኞች መንገድ ላይ በሚገኘው እማሆይ ጠጅ ቤት ነው። እዚያ የሚመጣው ሁሉ ከህዝብ ጋር ግንኙነት ያለው ስለሆነ በቀን ውስጥ ያየውን ያጋጠመውን አጠገቡ ላሉት ያወራል። ሁሉም ሰው ትሁት ስለነበር ገና ሲገባ እንደምን አመሻችሁ በማለት ሰላምታ ይሰጥና በተርታ በተደረደሩት አግዳሚ ወንበር ላይ ቁጭ ይላል። አሳላፊው ማንቆርቆሪያውን ብርሌ ይዞ ከችልና ይቀዳል። ሰውየው ካልተጎነጨ በቀር አያወራም። የተቀዳለትን ብርሌ በሁለት ጣቱ ይዞ ካንደቀደቀው በኋላ አፉንና ጺሙን ጠረግ አድርጎ ታዲያስ ይላል። የጋራጅ ሰራተኛ ከሆነ ስለ መኪና አደጋ ወይም ስለ ባሌስትራ ዋጋ፣ መርካቶ የዋለው ስለ ጤፍ ድርና ቅቤ ዋጋ ወይም በሌባ ስለተዘረፈው፣ ማዘጋጃ ቤት የሚሰራው ስለ መሬት ካርታ፣ የንግድ ፈቃድ፣ ፍርድ ቤት የዋለው ስለ ተለያዩ ክሶች ያወራል። በአጭሩ ሁሉም ወሬውን ለኮስ አድርጎ ሶስቱም ብርሌ በአንድ ሽልንግ ከለጋ በኋላ ወደ ቤቱ ይሄዳል። በማግስቱም እንደዚያው ነው። የእማሆይ ቤት ለጋዜጠኞች የሚጠቅም የወሬ ጎተራ ነው በማለት ያስተዋወቀን መንግስቱ ገዳሙ ነው። ሌላው የፒያሳ ልጅ ማምሻ ቦቼታ መጫወቻ ነው። እሁድ እሁድ ወደ ገፈርሳ ብቅ ብሎ ጥሬ ስጋ መብላትና ኢላማ መተኮስ ተለምዷል። ቅያሜ እንጅርቱ የሚባሉ እህትማማቾች ቡና ቤት ከከፈቱ በኋላ ገፈርሳ ሞቅ ብሎ የፒያሳን ልጆች ይስብ ነበር። ቀስ በቀስ የውቤ በረሃ ቅርንጫፍ ቡና ቤቶች በፒያሳ አካባቢ ስለተከፈቱ እንደ ድሮ ግራና ቀኝ ተርታውን ጠበል እየቀመሱ ማምሸቱን ፈርቶ በመኪና መዞር ተጀመረ። ሰዓት እላፊም ስለቀረ አዲስ በምሽት by night ከውቤ በረሃ ጠረፍ ውጭ ወጣ። ያልተቀየረው ግን ጧትና ማታ በ12 ሰዓት ባንዲራ ሲወጣና ሲወርድ ባሉበት መቆምና ከመኪና መውረድ ነው። የፒያሳ ልጆች ኑሮ ቀየሩ። ትዳር መሰረቱ። ልጆቻቸውን ተማሪ ቤት ማመላለስ ጀመሩ። የሚገናኙትም ማታ ማታ መሆኑ ቀርቶ ጧት ጧት ማኪያቶ የሚያቀርብ ቡና ቤት ውስጥ ሆነ። ስራ ቀይረው ተሹመው አገልግለው ጡረታ ወጥተው የምድርን ስፋት ካዩ በኋላ ተራ በተራ የሰማይን ርቀት ለመለካት በመጓዝ ላይ ናቸው የፒያሳ ልጆች። ከፍቅሩ ኪዳኔ የፒያሳ ልጅ አንድ የመጨረሻን መርቅለት ምኞት። አገራችን ምንም ድሃ ብትሆንም በተቻላት መጠን ሁሉም ትምህርት ገብይቶ እንዲያገለግላት ጥራለች። ከሁለተኛው ዓለም ጦርነት በፊትና በኋላ የተወለዱት ወጣቶች ጥሩ ዕድል አጋጥሟቸዋል። ለታላላቆቻችንና ለእኛ ትውልድ የቀዳማዊ ኃይለ ሥላሴ መንግስት ያደረገልን እንክብካቤ ልዩ ነው። ጥቂት የማይባሉ ትምህርታቸውን በአገር ውስጥና በውጭ አገር አጠናቀው በስራ መስክ ተሰማርተው ስልጣንም ይዘው አገራቸውንና ወገናቸውን አገልግለዋል። መተቸት ቀላል ስለሆነ ይሄ ቢሆን ኖሮ የሚል አይጠፋም። መረሳት የሌለበት አሁን የምንጠቀምባቸውና የምንገለገልባቸው ሁሉ መሰረት የተጣለበት በእኛ ዘመን መሆኑ ነው። እኔ ተወልጄ ያደግኩት በስራም ላይ የዋልኩት በአገሬ የኖርኩት በንጉሠ ነገሥቱ ዘመን መንግስት ነው። በዚያን ጊዜ ኢትዮጵያ በዓለም ተከብራ እኛም ኮርተንባት ሁሉም ዘር ተቀላቅሎ ተከባብሮ በአንድነትና በሰላም ይኖር ነበር። መሳፍንቱና መኳንንቱን የማውቃቸው በስፖርት አማካኝነት ሲሆን ሌሎቹን ፒያሳና ከተማ ነው። ለትምህርት ቤት እየከፈለ ያስተማረኝ አባቴ ነው። እኔም በተራዬ ልጄን አስተምሬ አሰናብቼዋለሁ። የትምህርት ዓለም መጽሐፍ በማንበብ፣ ታሪክና ጂኦግራፊ በመማር፣ ፊልሞችን በመመልከት፣ በአገራችን የሚኖሩትን ፈረንጆች አኗኗር በማየት ኢትዮጵያም እንደ ሰለጠኑት አገሮች እንድትሆን የማይመኝ አልነበረም። ከዚያ አድገን አውሮፓንና አሜሪካን ካየን በኋላ በእኛና በፈረንጆች መካከል በሁሉም አቅጣጫ ያለውን ልዩነት ተረዳን። አገራችንን ዘመናዊ ለማድረግ የሕዝቡን ኑሮ ለማሻሻል ከፍተኛ ጥረት ማድረግ እንዳለብን ተገነዘብን። ብዙውን ነገሮች ለማሻሻል ይቻል እንደነበር ተረዳን። ያ ወርቃማው ዘመን አልፎ በአንዱ ጠቅላይ ግዛታችን በደረሰው አሰቃቂ ረሃብና እልቂት ያች የምንኮራባት ገና ሳንጠየቅ ኢትዮጵያዊነታችንን ለማሳወቅ የምንጓጓው የምንበላውና የምንጠጣው የሌለን አሳዛኝ ችግርተኞች ሆነን ዓለም ፊት ቀረብን። የንግሥተ ሳባ፣ የአጼ ቴዎድሮስ፣ የአጼ ዮሐንስ፣ የአጼ ምኒልክ፣ የአጼ ኃይለ ሥላሴ ሀገር በኢየሩሳሌምና በቫቲካን ገዳም ያላት የተባበሩት መንግስታትና የአፍሪካ አንድነት ድርጅት መስራች ባለፊደል በተለያዩ ቋንቋዎች ታሪክ የተጻፈው ኢትዮጵያ ጥሩ ገጽታዋ ተረሳ። አዲሱ ትውልድ የሚያስታውሰውና የሚያውቀው የቦብ ጊልዶፍ የሙዚቃ ኮንሰርት We Are the World የሚለውን ዘፈንና በረሃብ የደቀቁትን ተወላጆቻችንን ሆነ። ረሃብ ቢኖርም በብዙ ሚሊዮን የሚቆጠር ሕዝብ በእግሩ ቆሞ የሚሄድ ሕዝብ ያለበት አገር አይመስላቸውም። በውጭ አገር የምንኖረው ኢትዮጵያውያን ነን ስንል ያለ ልመና ምንም የማናውቅ ስለማንመስላቸው ከጭቅጭቅ ለመራቅ ሌላ ዘር እንጠራለን። ረሃቡ ሳያንሰን የእርስ በርስ ጦርነት፣ እልቂት፣ ፍጅትና ብጥብጥ የስደትን በር ከፈቱ። መጠጊያ ፍለጋ አገራቸውን ለቀው በአራቱም ማዕዘን ጎረፉ። ጥንት ከአገሩ መውጣትን የማይወደው የአምባሳደርነት ሹመትን እንደ ግዞት የሚቆጥረው ያለ ዲፕሎማት ተማሪና ከ international ድርጅት ሰራተኞች በቀር በውጭ አገር አይታዩም ነበር። አሁን አፍሪካ፣ አውሮፓ፣ አሜሪካ፣ ኤዚያ፣ አውስትራሊያ በኢትዮጵያ ጥገኞች ተጥለቀለቀ። ለዚች ላልታደለች ለምንወዳት አገራችን ከጥንት ጀምሮ በጎ ነገሮች የሚመኙ ብዙ ሚሊዮን ናቸው። የኔ ምኞት ከሌሎች አይለይም። ከ33 ዓመታት በላይ በውጭ አገር በመኖርና በመስራት ዓለምን በመዞር እዚህም እዚያም በትምህርት በንባብና በመመልከት የቀሰምኩትን እንዴት እንደማወርሳት ይጨንቀኛል። የትምህርትና የሥነ ጥበብ ሚኒስቴር በንጉሠ ነገሥት መመስረቱ ያለ ምክንያት አልነበረም። ዕውቀት እንዲስፋፋ ነው። የሰው ልጅ ዋናው ሀብቱ የቀሰመው ትምህርት ብቻ ነው። ሌላው አላፊና ጠፊ መሆኑን በተግባር አይተናል።
ትምህርት ሲባል በቃል የተላለፈውም፣ ባህል የተመረኮዘውም፣ አስተማሪ ያስተማረውም፣ ራሱን በራሱ ያስተማረውም፣ የተመከረውም፣ የታዘበውም በእኔ እምነት ትምህርት ነው። ኢትዮጵያ የተገነባችው ባርቆ አስተዋዮች፣ በሕዝቡ የተፈጥሮ እውቀት እንጂ ከዩኒቨርሲቲ በተመረቁ ስልጡኖች አልነበረም። የሀገራችንን ታሪክ ያነበበ ሁሉ አሁን ተንቀው የሚዘለፉት ንጉሠ ነገሥትና መኳንንት በጦር ሜዳ ብቻ ሳይሆን በአመራር ምን ያህል ብልህ እንደነበሩ ይገነዘባል። አሁንም ቢሆን ከዋና ዋና ከተሞቻችን ውጭ በየባላገሩ የሚኖረው ድሃው ሕዝባችን የሚተዳደረውና የዕለት ችግሩን የሚወጣው በተፈጥሮ እውቀቱና በመረዳዳት ነው። አኩሪ ባህል አስተሳስሮታል። በአገራችን ንግድ የሚያካሂዱት ከሽንኩርት ነጋዴ አንስቶ እስከ ጤፍ፣ ከዶሮ እስከ ሰንጋ፣ ከጥጥ እስከ ድር፣ የፒያሳው ማስታወቂያ ጥጥ ፍተሉ ትከሉ ይል ነበር። ከእንጨት እስከ ከሰል፣ ከጠላ እስከ ጠጅ፣ ከግንበኛ እስከ አናጢ፣ ከኩሊ እስከ ሊስትሮ፣ ከቡና እስከ ቆዳ፣ ከገበሬው እስከ እህል ቸርቻሪው ሰርቶ አፍርቶ የሚኖረው ነጋዴ ከንግድ ትምህርት ቤት ተመርቆ ሳይሆን ራሱ በመረጠው ሙያ አውጥቶ አውርዶ ደምሮ ቀንሶ አካፍሎ አባዝቶ ያዋጣኛል ብሎ ባመነበት ስራ ነው። ይህ ጠንካራ ሕዝብ እንቅፋትና እሾህ ሳይፈራ በባዶ እግሩ ቀኑን በሙሉ ሲኳትን ይውላል። ለአጋሮቹ፣ ለአህያና ለበቅሎ ለራሱ የሚጨነቀውን ያህል ይጨነቅላቸዋል። የዚህን ታታሪ ሕዝብ ሕይወት ለማሻሻል በዘመናዊ ጥበብ መጠቀም ዋነኛው መፍትሄ ነው። ጃፓን፣ ስዊዝ፣ ሲንጋፖር፣ ሆንግ ኮንግ፣ ደቡብ ኮሪያ ከመሬት ውስጥ አንድም አይነት ሀብት ሳያገኙ እንዴት በለጸጉ? ቤንዚን፣ እንጨት፣ አልማዝ፣ ወርቅና ሌላም የተፈጥሮ ሀብት ያላቸው የአፍሪካ ሀገሮች ለምን አልበለጸጉም? አገራችን ለምለም ሆና ለምን አልበለጸገችም? ጉዞአችን ለምን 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 ወደ ኋላ ሆነ? ድህነቱ ውስጥ የተዘፈቅነው በእውቀታቸው የበሰሉ ኢትዮጵያውያንና አፍሪካውያን ጠፍተው አይደለም። በአሜሪካና አውሮፓ ብዙ ሺህ ኢትዮጵያውያንና አፍሪካውያኖች በየዩኒቨርሲቲዎቹ ያስተምራሉ። ለኛ ይስሩ እንጂ ሳይንቲስቶች፣ ኢኮኖሚስቶችና ተመራማሪዎች ሞልተዋል። የሚያሳዝነው አፍሪካውያን በአገራቸው መስራት አለመቻላቸው ነው። ለስደታቸው ዋና ምክንያት ፖለቲካ ነክ መሆኑ ግልጽ ነው። የመናገርና የመጻፍ ነጻነት በሌለበት፣ ሰብአዊ መብት በማይከበርበት፣ ፍትህ በሌለበት፣ ጉቦና ሙስና በተስፋፋበት የአፍሪካ ምሁራን ቢሰደዱ አያስደንቅም። የደሞዝ ማነስም ሌላው ምክንያት ነው። ግን እስከ መቼ ድረስ ነው አፍሪካ ዓለምን እየዞረች የምትለምነው? እስከ መቼ ድረስ ነው ህዝቦቿ በሕክምና እጦት በበሽታ የሚያልቁት? እስከ መቼ ድረስ ነው ጣቶቻቸውን ቀለም እየቀቡ የማያውቋቸውን ሰዎች መርጠው በብዛት ማንቀላፊያ ወደሆኑት ፓርላማዎች የሚልኩት?